ስሜነህ አየለ እንደምን አሉ? እንደምን አሉ? እንደምን አሉ? ደህና ናችሁ? ደህና ናችሁ ወይ?
በጣም ስትፈልገኝ ነበር።
አዎ፣ ጠይማ ሁሉ ስለማስታውስ ጠይማ ሁሉ ሂጄ ነበር።
Thank you.
2006 ዓመተ ምህረት በኋላ ነው አልተያየንም።
አልተያየንም። ልክ ነው።
እዛ በኋላ በምን በምን ተግባር ላይ?
እኔ ብዙ ቦታ ከ2006 ወዲያው እንደወጣሁ ያው ኤፍራታ የሚባል ትምህርት ቤት ርዕሰ መምህር ሆኜ ሰራ ነበር። ከዛ በኋላ ከዛ ተመልሼ ሚሊኒየም ገባሁ። ወደ 6 ዓመት ሰርቻለሁ። ከዛ ከሚሊኒየም ወጥቼ እንደገና እዚህ propose ተደርጌ ወደዚህ መጥቻለሁ።
የተለያዩ ትምህርት ቤቶች ሰርተዋል። በመምህርነት ነው በርዕሰ መምህርነት?
በመምህርነትም በርዕሰ መምህርነትም።
እዚህ አሁን የፋና በር ኮሌጅ ነው። ከዚህስ ምን አመጣሁት?
እዚህ ደግሞ እዚህ ያመጣኝ ያው ባለሀብቶቹ ዶክተሮች አንድ 23 የሚሆኑ ሰዎች ናቸው። ከእነሱ መካከል አንድ ሶስት አራቱን አውቃቸው ነበርና በ proposal አስሰው አግኝተው እዚህ ያመጡኝ።
ከጡረታ በኋላ ህይወት እንዴት ቀጠለ?
በእኔ በኩል ለውጥ የለውም። በስራ ላይ እያለሁ አሁንም ጡረታ በኋላ እያለሁ እኔ አንድም ቀንም ስለማላርፍ ያው ስለምንቀሳቀስ እኔ ምንጊዜም ስራ ከያዝኩባት ጀምሮ እስካሁኗ ደቂቃ ድረስ እንቅስቃሴ ተመሳሳይ ነው። የተወለድኩት ሰሜን ሸዋ ክፍለ ሀገር ነው። ሰሜን ሸዋ አንኮበር ወረዳ ጉጉፍ ቀበሌ የሚባል ጉጉፍ ቀበሌ ቤተክርስቲያኑ ነው። ከዛ ተነስቼ መጀመሪያ አባቴ ቄስ ስለነበሩ የቄስ ትምህርት ቤት ገብቼ እዛው ገጠር ላይ 2 ዓመት፣ ከዛ በኋላ ደግሞ ሻሸመኔ ኮፈሌ 1 ዓመት ከ8 ወር፣ በአጠቃላይ 3 ዓመት ከ8 ወር ቀድሻለሁ። ትምህርት ቤት ከገባሁ በኋላ ማለት ነው። መንግስት ትምህርት ቤት ቀድሻለሁ። ዲያቆን ነበርኩ። ደግሞ ከቤተሰቡ የተወለድን ወደ ከ10 በላይ ነን። የቅስና እንትን ልምዱ ነው የወሰድኩት ከአባቴ፣ እኔ ብቻ ነኝ በአጋጣሚ።
ዲቁና የያዙ በስንት ዓመትዎት ነበር?
በ7 ዓመቴ።
በ7 ዓመት ዲቁና፣ በ7 ዓመት መቀደስ።
አዎ።
ምን አይነት ታምር ነው?
ታምር ነው። ከዛን ወደ በአጋጣሚ አጎቴ ልጅ አልነበረውም እና ሻሸመኔ በእጣ ነው ወደ ሻሸመኔ የመጣሁት። ወደ መንግስት ትምህርት ቤት ልገባ የቻልኩት እጣ ሶስት ጊዜ ሲወጣ ስሜ መጀመሪያ ስሜ ስሜ ነው። ስሜ ነህ ያለኝ መምህር ነው አንደኛ ደረጃ ትምህርት ቤት እንጂ ወላጆች ያወጡልኝ ስም ስሜ ብቻ ነው።
ስሜ።
ከዛ በኋላ ኧረ ይሄማ ስሜ ነው። ከ1 እስከ 8 የወሰደብኝ 4 ዓመት ነው በነገራችን ላይ። አዎ። እና
የዚህ የዲቁናው የቤተ ክህነቱ የቤተ ክህነቱ ትምህርት ለአስኳላ ለመደበኛው ትምህርት አገዘ።
እንትን አገዘ።
ስለዚህ ከ1 እስከ ስምንተኛ ክፍል 4 ዓመት ብቻ ተማሩ።
አዎ፣ ጠቅላላ እስከ 12ኛ ክፍል 8 ዓመት ማለት ነው። የመጀመሪያው የትምህርት ስርዓት ሶስት term ነበር። አንደኛ ክፍል ገባው፣ ወዲያው በአንደኛ term ሁለተኛ ክፍል ገባው፣ በሁለተኛ term ሶስተኛ ክፍል፣ በሶስተኛው term አራተኛ ክፍል። ጓደኞቼ ከአንድ ወደ ሁለት ሲያልፉ እኔ አራተኛ ክፍል ደረስኩ ማለት ነው። አራተኛ ክፍል እያለሁ አምስተኛን ተፈተንኩ፣ አለፍኩ። ብሔራዊ ፈተና አምስተኛ ክፍል እያለሁ ነው የተፈተንኩት። ከዛ በኋላ ስድስተኛን ወደ ሰባተኛ ክፍል እንዳለው ሰባተኛ ክፍል ኧረ ይሄ ልጅ እኮ ይችላል በሚል አንድ ከበደ ምን ዋልኩለት የሚባል የአማርኛ መምህሬ ነበር። እሱ 30 አስታውሳለሁ፣ 30 ብር ከፍሎ በግል እንድፈተን አደረገ። ስምንተኛ ክፍል 100 አምጥቼ አለፍኩ። አኮራሁት። ከዛ በኋላ አሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት ዘጠነኛ ክፍል 61 ዓመተ ምህረት ጀመርኩ። 61፣ 62፣ 63፣ 64 ያው ደረጃው እንዳለ ሆኖ አንደኛ ነው።
አንደኛ ነው የምትወጡ።
በዚህም የተነሳ አንድ በጣም ጎበዝ ልጅ አለኝ ዶክተር፣ ትንሹ ሞዴሌ አባቴ ነው የሚለው። እሱም እንደዛው አንደኛ እየወጣ ነው የጨረሰው። ሴቷም እንደዛው። ከዛ በኋላ ያው ዩኒቨርሲቲ ገባሁ። ዩኒቨርሲቲ ከተፈተነው 532 16 ተማሪ ሲያልፍ አንዱ ነበርኩ።
የት ዩኒቨርሲቲ?
ቀዳማዊ ኃይለ ሥላሴ 6 ኪሎ።
የአሁኑ አዲስ አበባ ዩኒቨርሲቲ።
አዲስ አበባ ዩኒቨርሲቲ፣ የአሁኑ አዲስ አበባ ዩኒቨርሲቲ በዛን ጊዜ ቀዳማዊ ኃይለ ሥላሴ ነበር። በ65 ዓመተ ምህረት አንደኛ ክፍል ነበርኩ። በአጋጣሚ ደግሞ እኔ ከትልቅ ሰው ጋር ነው የተማርኩት። አቶ መለስ ዜናዊ ክፍል ጓደኛ ነበሩ። አዎ።
የኢትዮጵያ የቀድሞ ጠቅላይ ሚኒስትር።
የቀድሞ ጠቅላይ ሚኒስትር እና አቶ መለስ 28 ቁጥር ናቸው። እኔ 32 ቁጥር ክፍል ውስጥ አብረን ነበር የምንማረው። ከዛ በኋላ እሳቸው ወደ ጤና ሳይንሱ ሲሄዱ ወደ medical laboratory ጥቁር አንበሳ፣ እኔ እዛው ቀጠልኩ። በ accounting ጀመርኩ።
አቋርጬ ወጣሁ። 66 ዓመተ ምህረት ኃይለ ሥላሴ 67 መስከረም 2 ነው የወረዱት። ታስታውስ እንደሆነ ከዛ
እንዴት ነበር አዲስ አበባ ዩኒቨርሲቲ በዛን ዘመን?
አዲስ አበባ ዩኒቨርሲቲ በዛን ሰዓት በጣም የተሟላ ነው እና መምህራኑ ምርጥ ምርጥ ናቸው። እነ መስፍን ወልደ ማርያም፣ BMW ባስታርድ መስፍን ወልደ ማርያም የኔም ጂኦግራፊ መምህር ነበር።
የሚገርም ነው። መስፍን ወልደ ማርያም፣ ፕሮፌሰር መስፍን።
ፕሮፌሰር መስፍን ነው። በጣም የምወደው መምህር ነው እንጂ ጂኦግራፊ common course ነው። Accounting ገባሁ። Accounting አቋርጬ በ12+1 ወደ ጎንደር በ69 ዓመተ ምህረት መጣሁ። መካከል ላይ ያለው እድገት በህብረት ዘመቻ ነበር። እድገት በህብረት ዘመቻም ተለያየ ቦታ ያው ከዩኒቨርሲቲ የዘመት ነው በአብዛኛው site supervisor ኦች ወይም አስተባባሪዎች ስለነበር እንደዚህ እያልን የእድገት በህብረቱ ዘመቻ አለቀ። በ78 ማነው በ68 ዓመተ ምህረት ወደ ዩኒቨርሲቲ ተመለስን። እንግዲህ እርስ በርስ ግርግር ስለነበር በተለይ እነ መይሶ ምናምን ሊያስተምሩ ስላልቻሉ direct 69 ህዳር ላይ ተቀጥሬ እጣ ሳወጣ ጎንደር ደረሰኝ። ጎንደር ገባሁ።
ወደ ጎንደር በመምህርነት መጡ። ከዛ በፊት ግን አዲስ አበባ ዩኒቨርሲቲ ላይ በዚህ በተማሪዎች እንቅስቃሴ ምን ድርሻ፣ ምን ተሳትፎ ነበራቸው?
በዛን ጊዜ አዲስ አበባ ዩኒቨርሲቲ ኡዙዋ የሚባል University Student Association of Addis Ababa የሚል እንትን ነበር፣ መጽሔት ነበር። የዛ መጽሔት የአማርኛው ክፍል editor ነበርኩ። ታስታውሱ እንደሆነ 67 ላይ እንትን ነበር፣ የወሎ ረሃብ ነበር ከ66 ጀምሮ እና 60 የዩኒቨርሲቲ ተማሪዎችን በማስተባበር ምሳ ብቻ በመብላት እራትና ቁርስ እንትን ብለን ለአንድ ሳምንት ካጠራቀምን በኋላ ወደ አልቦኮ ኩታበር ምናምን ሄጄ ነበር ከነ ጥላሁን ገሰሰ ጋር። ያን ጊዜ በተለይ ዋይ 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 ሲሉ ጉንፋን ሲስሉ እንዴት ብዬ ልደግፋቸው ምናምን የሚል።
የረሃብን ጥላሁን ገሰሰ።
ጥላሁን ገሰሰ።
67 ነው።
67 ነው። 66 ጀምሮ እስከ 67።
የወሎ ድርቅ።
የወሎ ድርቅ።
ስለዚህ ከነ ጥላሁን ገሰሰ ጋር ዘምተዋል።
እንተዋወቅ ነበር። አዎ በደንብ ነው፣ አብረን ስንሰራ ነበር።
አዲስ አበባ ዩኒቨርሲቲ የመቀጠል እድሉ በዚህ ምክንያት ነው የተጨናገፈው።
በዚህ ምክንያት ተቋረጠ። ከዛ በኋላ ባህር ዳር ቀጠለ።
ስለዚህ የእድገት በህብረት ዘመቻ ተሳተፉ፣ የፊደል ሰራዊት በሚል ከዛ
መሰረተ ትምህርትማ በፊደል ሰራዊት ዘመቻ ላይ በተለይ ከእድገት በህብረት አንስቶ እስከ መጨረሻው ዘመኔ ሁሉ በጣም ስታገል ነበር። እንደውም ጎርጎራ የመሰረተ ትምህርት ቁጥጥር ኮሚቴ ሰብሳቢ ነበርኩና ምናልባት ወያኔ ሲገባም 10 ብር የቀጣው ሰውዬ 1000 ዓመት ይታሰር ብሎ የወሰነብኝ እሱ አልኖረም፣ እኔ ያለው እስካሁን። ከዛ በፊት ግን ደብረ ታቦር 5 ዓመት አስተምሬያለሁ high school ጂኦግራፊ። በአጠቃላይ በህይወት ዘመኔ 21 ዓመት ጂኦግራፊ እና history 12ኛ ክፍል አስተምሬያለሁ። 12ም 11። የቀሩት ዓመታት ደግሞ በምክትል ርዕሰ መምህርነት፣ በርዕሰ መምህርነት፣ እንደገና ባህር ዳር ሰፈነ ሰላም ክፍለ ከተማ 2 ዓመት ከ8 ወር እንዲሁ ስራ አስኪያጅ፣ ከዛ ተመልሼ እውቀት ፋና ርዕሰ መምህር፣ ከዛ ፀሐይ ግባት ርዕሰ መምህር፣ ከዛ በኋላ እንደገና አየር ጤና ህንፃውን ራሱን አሰርቼ ርዕሰ መምህር።
አየር ጤና ትምህርት ቤት ባህር ዳር።
አዎ፣ ከዛ በኋላ አየር ጤና ላይ የማስተማሩ ስራ በመንግስት አበቃ። ጡረታ 2 ሰኔ።
ጋሼ በመምህርነት ዘመናቸው ከመምህር ባሻገር ናቸው ይባላል። ምን ማለት ነው?
ከመምህር ባሻገር እኔ በመጀመሪያ ደረጃ ውሸት የሚባል ነገር በህይወት አልወድም። ውሸት፣ ቀጣፊ ተማሪ አልወድም። ቀጣፊ የማህበረሰብ ክፍል አልወድም። ስራ አስኪያጅም ሆኜ ሰፈነ ሰላም ብዙ ያልቆየሁት ለዛ ነው። ምክንያቱም ሙስናው ከጎን ነበር፣ እኔ ደግሞ እዛ መነካካት አልወድም። ስለዚህ እኔ እውነቱን ለመናገር ከሆነ ደብረ ታቦር እያለሁ 5 ዓመት ከእሑድ እስከ እሑድ ነበር የኔ class። ከእሑድ እስከ እሑድ፣ ቅዳሜ 11ኛን ክፍል ጠዋት፣ ከሰዓት በኋላ 12ኛን ክፍል፣ እሁድ ከ9 እስከ 10 ያለውን ጂኦግራፊ ለ12ኛ ክፍል ለ SLC ለማብቃት የማስተምር ሰው ነበርኩ። በመጀመሪያው ዓመት ገና 69 ላይ ደብረ ታቦር እንደገባሁ በሀገር አቀፍ ደረጃ የእኔ ተማሪዎች አንድ C ሲገኝ በስተቀር A ና B ነው ጠቅላላ። ሌሊት አነባለሁ፣ ርዕሶችን በተራ እዚህ እጄ ላይ ጽፋለሁ። እንዲህ ብዬ ርዕሱን እጽፋለሁ። ከዛ በኋላ blackboard ኡን እሞላዋለሁ በቃል። Even ባህር ዳር ዩኒቨርሲቲ ገብቼም ጥሩ የሆነ ነገር ነው የነበረኝ። Even መምህራን በሙሉ ምሳ ባህር ዳር ዩኒቨርሲቲ እያለሁ ምሳ በግሌ በልቼ አላውቅም። እንግዳው የምመላለሰው መጀመሪያ ዲፕሎማ እየተማርኩ ሳለ ከአዲስ ዘመን ነበር።
ከአዲስ ዘመን እየተመላለስኩ ግን ምሳ የሚጋብዙኝ መምህሮቼ ናቸው።
እንዴት?
በቃ የመቀራረብ ነገር አለ እና ስለምናወራ አንደኛው አንድ ቀን አንደኛው አንድ ቀን ይዞኝ ይሄዳል። እንዳውም ባህር ዳር ዩኒቨርሲቲ ደብረ ታቦር ከ11 እና 12 ያስተማርኩት የአፍሪካ አንበሳ የሚባል የ history መምህር አለ። እሱ የኔ ተማሪ ነበር ደብረ ታቦር።
የአፍሪካ አንበሳ።
የአፍሪካ አንበሳ በ history ማንም የሚወዳደር የሌለም መምህር ነው። አሁንም ማንንም መጠየቅ ትችላለህ።
እሱ አስተምሮታል።
እኔ አስተምሬዋለሁ።
የታሪክ መምህር ነው። እዛ በኋላ
የታሪክ መምህር ነው። 11 እና 12 እኔ አስተምሬዋለሁና ጋሽ ሲለኝ እንዳውም ጋሽ አትበለኝ ተማሪዎች ተቃውሞ ይኖራል። ስለዚህ እንደው በእኔ ሞት እባክህን ተወኝና ስሜነህ ብለህ ጥራኝ። ያንን አልፈነዋል። ያ መከባበሩ እዛው ቀርቷል። ግድ የለህም አሁን አንተን እንደናከኝ አልቆጥረውም ብዬ እንትን አልኩ። እንዳውም AA ሳመጣ እየሰጠው እየመለሰ እየሰጠው ነው እንጂ እየሞላለት ነው እንጂ ይባል ነበር። ግን በሌላውም ስለማስመሰክር ምንም ችግር አልነበረብኝም። እኔ ባህር ዳር ስገባ ሁኔታዎች ተመቻቹ። ልጆችንም አመጣሁ፣ እነሱን በጎን አስተምራለሁ፣ ራሴም ቀጠልኩ። መጀመሪያ ሰፈነ ሰላም እያለሁ በ distance ቀጠልኩ። አይቻልም ተባለ፣ አቁሙ ተባል። ከዛ directly ወደ ትምህርት ስራ ይመልሱኝ አልኩና ተመለስኩ። እውቀት ፋና እያለሁ የመጀመሪያ ዲግሪን ጨረስኩ።
ባህር ዳር ሰፈነ ሰላም ክፍለ ከተማም ስራ አስኪያጅ
ስራ አስኪያጅ ለ2 ዓመት ከ8 ወር።
በትምህርት ለመማር ስለተከለከለ በወቅቱ በዛ ምክንያት ነው ወደ መምህርነት ስራ የተመለሱ።
አዎ፣ ያው መጨረሻው ግን አመልክቼ ከክፍለ ከተማው ወጣሁ። ወደ ርዕሰ መምህርነት የእውቀት ፋና ስመለስ directly ዲግሪን ጀመርኩት። እነሱ ካቆምኩበት ማለት ነው። ካቆምኩበት በ extension፣ በተልእኮ ሳይሆን በ extension ቀጠልኩ። Extension ስገባ directly ተሳካ፣ ጨረስኩ።
ትምህርቱ ቀጠለ።
ቀጠለ።
ለትምህርት ሲባል ሹመት ተገፋ።
አዎ እኮ ሹመቷ ላይ ይመጣ የለ በራሱ ጊዜ። ሹመት እኮ ከትምህርት በኋላ ትምህርት እያደገ ሲሄድ ሹመቱም በዛኑ መጠን እያደገ ይሄዳል።
ጎን ለጎን ልጅ ማስተማር፣ መማር፣ ቤተሰብ መምራት አለና ነገሮች እንዴት የተጣጣሙ ሄዱ?
በዛን ሰዓት እኔ ባህር ዳር ስገባ ባለቤቴና የተወሰኑ ልጆች ተካፍለን ነው በመሰረቱ እንደ ቅርጫ የመጣ ነው። ከፍ ከፍ ያሉትን ሁለቱን እኔ ያዝኩ። ትንሹንና ትዕግስቱን ወይም ትልቁ የመጀመሪያውን ልጅን ባለቤቴ ያዘች። ወረታ ነበረች እሷ። እኔ መጣሁ automatically። እኔ በዛን ሰዓት ልጄ ደርሳ ስለነበር 12ኛ ክፍል ለእሷ ቅድሚያ ሰጥቼ እሷን ማስተማር ጀመርኩ። ኋላ ባለቤቴ ወደዚህ ስትመጣ ከ68 ዓመተ ምህረት ጀምሮ መማር ጀመርኩ።
ባለቤቱ እሷ ተማሪ ነበረች?
የእኔ ተማሪ ነበረች ባለቤቴ። 11 እና 12 አስተምሬያታለሁ ጎርጎራ።
እዛ ነው የተገናኛቸዋል።
እዛ ነው የተገናኘ ነው።
ኧረ ደስ ይላል። እዛ በኋላ ባህር ዳር ላይ ብዙ ተማሪዎች እርስዎን ያነሳሉ። ጋሽ ስሜነህ ሲባል በጣም ከውስጣቸው የተለየ ፍቅር አለ። ከሌሎች መምህራን፣ ከሌሎች ርዕሰ መምህራን ምን የተለየ ነገር አድርገዋል እርስዎ?
ምንድን ነው፣ እኔ እውነቱን ለመናገር ከሆነ ለእኔ የተሰጠኝ አደራ እግዚአብሔር፣ ወላጅ፣ ሀገር የሰጠኝ አደራ ብዬ ነው የምወስደው። እምነቴ ከልጅነቴ ጀምሮ አንዳንድ ጊዜ መክሬ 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 ካልተመለሱ እማታለሁ። To that extent ለምን መሰለ? አንደኛ የሀገራችን ጉዳይ አለ፣ ሁለተኛ የቤተሰብ ጉዳይ አለ። ቤተሰብ ተጨንቆ ተጠቦ መከራውን አይቶ ነው የሚያስተምረን። ስለዚህ እነዛ ልጆች በዋዛ በፈዛዛ ጊዜያቸውን እንዲያሳልፉ አልፈቅድም።
ቀለም ልጆችዎት በጣም ትልልቅ ደረጃ ደርሰዋል።
እኔ አንድ ጊዜ አዲስ አበባ ሲሄድ ባለቤቴ ጋር እንትን ማነው ፋሲል ፋርማሲ አካባቢ መርካቶ walk እናደርጋለን። ከኋላ መኪና እንግዲህ አዲስ አበባ ነገር እኔ አውቃለሁ ከድሮ። ስለዚህ ሌባ ሊቀማን ነው ምናልባት ባላገር አድርጎም ብዬ እጠራጠራለሁ። ክላስ እንትን ይላል፣ ልሸኛችሁ ጋሼ ምናምን። መጨረሻ ላይ አንተ ጋሽ ስሜነህ አይደለም እንዲ ወረደና ጋሽ ስሜነህ አይደለህም እንዲ አለ። ነኝ እንጂ አንተ ማነህ እገሌ። ከዛ በኋላ ተቃቀፍና ተሳሳምን። ሆቴል ደ አፍሪክ ወስዶ ምሳ ጋበዘን። ከዛ የት ነው የምሰራው? ውጭ ጉዳይ ሚኒስቴር አምባሳደሮች አሉ። አምባሳደሮች የተለያየ ከፍተኛ ደረጃ የደረሱ ተማሪዎች አሉ።
እንደው የማይረሳ የሚሉት ትውስታ በተለይ ከተማሪዎች ጋር?
እነ ታምራትም እኮ የኔ ተማሪዎች ናቸው። በነገራችን ላይ።
ታምራት ማለት?
ታምራት ጠይማውን ፕሮግራም ያዘጋጅ።
ታምራት ክንዴ።
ክንዴ።
ባለፈው እርስዎ እውቅና እንዲያገኙ ትልቁን አስተዋጽኦ ያደረገው ውጭ ሀገር የሚኖረው።
አዎ። Pool ማን ነው ጆቶኒ እንደሚጫወት ልጆች ይነግሩኛል። እኔ ሄጄ automatically ወስጄ ለእናቱ ነው የሰጠሁት።
ሴትዮዋ መጡ፣ አብረን መከር ነው። ይኸው።
ይሄ pool ቤት ጀቶኒ ቤት የያዙት እርስዎ?
እየተጫወተ እኔ ነኝ ያዝኩት።
የሚጫወትበት ቦታ የለም።
አዎ።
ይህ ነው በቃ ከመምህርነት ባሻገር ማለት ይሄ ነው።
ይህ ብቻ አይደለም። የሆነ ልጅ ምንድን ነው ብዬ back history ውን ሳጠና ልጁ ለካ pool ቤት ነው የሚሄደው። አባትየውን ጠራው፣ እኔም ሄድኩ። ይኸውልዎት ልጅዎት የሚሰራውትን ነገር ያያሉ። Directly red handed እጅ ከፍንጅ ያዝ ነው። ያ ልጅ ዛሬ ዩኒቨርሲቲ ገብቶ ጨርሷል።
በስንት ልጅ ተባረኩ?
በአራት።
ልጆችስ ምን ቁም ነገር ላይ ደረሱ?
አዎ፣ አራት ልጆች አሉኝ። 13 የልጅ ልጆች አሉኝ።
በእውነት?
አዎ። አምስተኛም ያው ስላሳደግኳት ልጄ ማለት ናት፣ የህሊና እናት። ዶክተር አለኝ። ሁለት master ያላት ልጅ አለችኝ። Bachelor አለኝ። ትዕግስቱ ያው ታውቀዋለህ፣ ዲፕሎማ ላይ ቀረ። መምህርነቱን ትቶ ሌላ ስራ ላይ ስለተሰማራ።
ሌላ ስራ ላይ ተሰማርተዋል። ጋሼ፣ በመምህርነት ህይወቶ እና ከጡረታ በኋላ በህይወቶ ደስተኛ ነዎት?
እንደ ልቤ ዘና ብዬ መኖር የምችልበት ደረጃ ላይ ደርሻለሁ። በነገራችን ላይ I am everything ብያቸዋለሁ አይደለ? ሻሸመኔ እያለሁ አጎቴ ቤት ልብስ ሰፋ ነበር።
ወደኋላ ተመልሰን ሀሳብ ካነሳንማ ጋሽ ስሜነህ ዩኒቨርሲቲ ተማሪ እያሉ ምርጥ ኳስ ተጫዋችና ምርጥ ቅርጫት ኳስ ተጫዋች ነበሩ። እስከ ኬንያ ሂደው አዲስ አበባ ዩኒቨርሲቲን ወክለው ተጫውተዋል። ውጤታማ ተጫዋች ነበሩ በወቅቱ።
አዎ፣ መምህርም ከሆንኩ በኋላ 19 ዓመት ያህል ተጫውቻለሁ ኳስ። ቅርጫት ኳስ ግን directly ዩኒቨርሲቲው እንትኖችን propose ሲያደርግ ከተማሪዎች መካከል እኔ አንዱ ሆኜ ናይሮቢ ከተማ ላይ ከሶስት ቡድን ጋር ተጫውተን አሸንፈን ዋንጫ ይዘን መጥተን ከመንግስትም ሽልማት አግኝተናል። የተወሰነ ሰዓት ካላነበብኩ የሚያመኝ ነው የሚመስለኝ፣ እፈራለሁ ለራሴ።
በማህበራዊ ህይወትም ተሳትፎ የማይናቅ ሚና አለዎት።
እኔ ባለሁበት ትምህርት ቤት የመምህራን መረዳጃ ማህበር ያላቋቋምኩበት ጊዜ የለም። እሰፈር ላይም ጡረታ እንደወጣ 2006 ዓመተ ምህረት አንስቶ ለ3 ዓመት ከምናምን ከ3 ወር እንደዛ የአካባቢያችን የእድር ሊቀመንበር ሆኜ ሰርቻለሁ። እስካሁን ድረስ የአካባቢያችን የልማት ኮሚቴ ሰብሳቢ ነኝ።
ወደ ቤት ሂደን የቤትዎን አጠቃላይ ሁኔታ የልጆቹ ቤተሰብ ጋር የቤተሰብ ጨዋታ ይኖረናል። ቡናም እንጋበዛለን ብዬ አስባለሁ።
ችግር የለም። ቤት ለእንግዳ መንደራችን ይሄ ነው።
ደስ ይለናል፣ ደስ ይለናል።
Okay።
እስኪ ደግሞ ቤት ያለውን ነገር ቤተሰብህን።
ቤት ያለውን ነገር ደግሞ እንየው።
ደስ የሚል ግቢና አካባቢ ነው ያለ። አሁን ደግሞ ቤት ገባን። የቤተሰብ አመሰራረቱ ታሪክ ምን ይመስላል?
የቤተሰብ አመሰራረት ከጎርጎራ ነው የሚጀምረው። ጎርጎራ በ1973 ዓ.ም. ከደብረ ታቦር ያው በመምህርነት ተቀይሬ ሄጄ ነበር። በዛን ጊዜ እሷ ተማሪ ነበረች። ስለዚህ 11ኛ እና 12ኛ ክፍል እንደ ማንኛውም ተማሪ አስተምሬ በ73 ዓመተ ምህረት በግንቦት 8 ቀን፣ ያው ግንቦት እንግዲህ ታሪካዊ ወቅት ነው። እኔም ወደዚህ ዓለም የመጣሁት ግንቦት 29 ነው። አዲስ ቤተሰብም የመሰረትኩት ግንቦት 8 ነው። ያው 12ኛ ክፍል በሚቀጥለው ዓመት ከተጋባን በኋላ ጨረሰች። መምህራን ማሰልጠኛ ገባች። እንደኔ መምህር ናት። እስካሁን ድረስ ለ44 ዓመት አብረን አለን።
ወዴት ወዴት እንደው መጀመሪያ ጅማሮው ላይ እንዴት ነበር?
ያው ጓደኞች ትምህርት ቤት ላይ የነበሩ ስለነበሩ ያው class ም ስለማስተምራት በዛ ነው ቤተሰብም ጋር ተዋውቀናል። ሽማግሌ ተልኮ በስርዓት ወግ ማዕረግ ባለው ሁኔታ ነው የተገናኘ ነው።
የኛ ሙሽራ ሹራብ ሰሪ ወሰዳት አስተማሪ ተብሎ በሚዘመርበት ዘመን ስለሆነ አልደከሙም።
እንደ ዛሬው አይሁንና ለማግኘት ኧረ ብዙ እንትን አድርጌያለሁ እንጂ ከክፍል ሁሉ አባርሬያለሁ።
እርስዎ እሷን ባለቤትዎን ለማግኘት አልደከሙም?
እኔ ቀላል ሰው አልነበርኩም። ወደ እምቢታው ሲመጣ ምክንያት እየተፈለገ ውጪ እና ምናልባት ያ ኢሰብአዊ ድርጊትም ቢሆን ለጊዜው ግን ተጠቅሜበታለሁ።
ኧረ ስልጣንን ያላግባብ መጠቀም።
በመጠቀም ሙስና አልወድም፣ ግን እዛች ላይ የሰራኋት ነገር አለች። አዎ።
በተደጋጋሚ ደጅ ጠንቷል። ይሄን አይክደው።
Class ከክፍል ማስወጣቷስ?
ክፍል ያስወጣል። እኔም በዛን ሰዓት ኃይለኛ ነኝ፣ ተደባዳቢም ነበርኩ። በወቅቱም ቆንጆ መባል ስለነበርኩ የሚከታተለኝም ለዛ ነው። ስለዚህ ያው በመጨረሻ እሺ አልኩት። ቤተሰብ ጋር ተዋወቀ፣ ሽማግሌ ላከ። ከዛ በኋላ ወደ ጋብቻ ሄድን ማለት ነው።
ድንቅ ነው። ከዛ በኋላ ህይወት እንዴት ቀጠለ? የትዳር ህይወት?
ህይወት ያው ሁለታችንም መምህር ሆነን፣ እኔ ተማሪ ነበርኩ። ከዛ በኋላ ማሰልጠኛ ገብቼ መምህር ሆንኩ። ከዛ በኋላ አብረን በገጠርም በከተማም አብረን እያስተማርን አካባቢውን ለቀን ደግሞ አሁን ወደ ባህር ዳር መጠን እዚሁ ህይወታችን ቀጥለናል። ልጆችን ስርዓት ይዘው እንዲያድጉ የአባትየው አስተዋጽኦ አለ፣ የእኛም የእኔም ከፍተኛ አስተዋጽኦ አለ እና በሚሰራቸው ሁሉ መስራት ነው የሚፈልግ። ሲሰራ ደግሞ ሰው እሱን ተከትሎ እንዲሄድ ነው የሚፈልግ። ልክ እንደሱ እንዲሰራ ይፈልጋል። በዛ አንዳንድ ጊዜ ሊበሳጭ ሊናደድ ይችላል። ግን ወዲያው ነው ወዲያው ሆት ይሆናል። ትንሽ ቆይቶ የለም እንደዚህ ቂም ነገር ሰውን ልጉዳ ምናምን ነገር አያውቅም። በጣም ጩሆ ወይም መደብደብ ልጆችን እንዲያውም እኔ ነኝ የምቆጣ የምገረፍም እኔ ነኝ እንጂ እሱ ልጆቹን እንትና እንዲከፉበት አይፈልግም።
ጎርጎራ የተጀመረው ፍቅር ይህን ያህል ዓመታት ይህን ያህል ዘመን እንዴት ነው እየታደሰ የቀጠለው?
ያው በእድሜ ከኔ ትንሽ በለጥ ስለሚል እኔ ብቆጣም እንኳን ትቶ ነው ያልፋል። ይቆጣል፣ ግን እኔ ካከረርኩኝ እሱ ልፍ ይልና ከዛ በኋላ ተመልሶ ሰላም ነው። እንዲሁ ቂም ነገር አያውቅም። በቃ ቂም ይዞ አሁን ቅድም እንዲህ ብለሽኛል፣ አሁን እንዲህ ብለሽኛል የሚል ነገር አያውቅም። ስሜ ነው። አሁን እኔ ተቆጥቼ ለምን ይሄ ሆነ ብል አብሮ ሊቆጣ ይችላል። ካልሆነ ግን ኧረ ይሄ እንዲህ ነው ወይም ደግሞ ዝም ይልና ወይ ወጦ ይሄዳል። ትንሽ ቆይቶ ይመለሳል። ቤቱን ጥሎ መውጣት አይወድም። መሸታ ቤት አይወድም። ሄዶ እንደዚህ እንደ ሰው ጠላ ቤት፣ አረቂ ቤት ወይም ቢራ ቤት አያመሽም። ብንሄድ እንኳን ልጆቻችን ይዘን መዝናኛ ምንሄድ በጋራ ነው። ከዛ ውጭ ሁሌም ከቤተሰቡ መለየት አይፈልግም።
ዛሬ በቤተሰብ መሀል የምስጋና ቀን ነውና ባለቤትዎን እስኪ ፊት ለፊት በአንደበቶ እኛ እየሰማን ፍቅሮን፣ ክብሮን፣ አጠቃላይ ውዴታውን፣ መውደደውን ይግለጹለት።
ስሜነ በጣም እወዳለሁ። አብረን ብዙ ጊዜ ሰልፍን አስታሞ ለዚህ ያበቃን ህይወት እንዲኖረኝ ያደረገኝ 6 ወር ሆስፒታል ላይ አስፓልት ላይ ፎጣ አንጥፎ ተኝቶ አስታሞ ያዳነኝ አባቴም ወንድሜም ሁለመናዬም ነው። በጣም ነው የምወደው፣ በጣም ነው የማከብረው። እድሜ ረዥም እድሜ ይስጥልኝ ይኑርልኝ አባቴ ነው የምልህ።
ትዳር ይዘን ልጆች ወልደን የልጅ ልጅ እንዲያዩ ማድረግ ችለናል። ስለዚህ ለእኛ እናትና አባቶቻችን ትልቅ አርአያዎቻችን ናቸው። ሌሎች ልጆች ወክዬ ያው አባቴን ከዚህ ደረጃ ስላደረስክ አመሰግናለሁ ማለት እፈልጋለሁ።
በጣም ጠንካራ፣ ያው ባሰብኩት ልክ ማገዝ ስላልቻልኩ ማለት ብዙ ስሜት እንትን የሚሉ ነገሮች፣ እኔ ነኝ የቤቱ ትልቅ ልጅ፣ ግን በተለያየ ምክንያት መረዳት አይፈልግም። ግን ከዚህ የተሻለ ደግሞ ሆኜ መርዳት ብችል ጥሩ ነበር። ግን ያም ማድረግ ስላልቻልኩኝ ግን ያው ከጎናቸው አለሁ አሁንም ቢሆን። እና አባታችን በጣም ጠንካራ አርአያ ነው። አይደለም ለልጆቹ፣ ለሰፈር፣ ለሀገር መትረፍ የሚችል፣ በትምህርቱም ያልገፋ፣ እኛን ለማሳደግ ሲል በትምህርቱ ብዙ ያልገፋ፣ ያ በጣም ይቆጨኛል። እኔ በጣም እወደዋለሁ፣ በጣም አከብረዋለሁ። ሺህ ዓመት ኑርልኝ።
አባዬን በጣም እወደዋለሁ። አራት ልጅ እስከወልድ በሱ ስም ነው የምጠራ።
እና እያለቀስሽ እኮ አይደለም።
አባዬን እኔ በጣም ነው የምወደው። አስተምሮ እንደ ልጆቹ።
ተይ እንጂ።
ሀሳብሽን ግለጪ።
ተይ ምኞት፣ ጥሩ እኮ አይደለም።
አይለቀስም።
አይለቀስም።
እንዳይብኝ ከእናንተ በፊት ያደርገኝ ሺህ ዓመት ኑርልኝ።
መጀመሪያ ያገኘኋት ልጅ ናት። እሷን ሳገባት የእህቷ ልጅ ናት። ግን directly እሷ የምታውቀው እኛን ነው። እኔም ራሴ አሁን እኮ እየተናነቀኝ ነው እምባ።
የተወሰኑ ልጆች ገብተዋል። ቤቲና ጓደኞቿ የቀድሞ ተማሪዎች።
በጣም ነው የምንወደው፣ በጣም ነው የምናከብረው። በተለይ ለእኔ በጣም ባለውለታዬ ነው። እዚህ ለመድረሴ መሰረት ጥሎልኛል እና እንደዚህ ብዬ በቃላት ብገልጸው ማሳነስ ነው የሚሆንብኝ። ብቻ እግዚአብሔር ይባርከው።
Teacher እንኳን እስከዚህ አመት ከ20 አመት በኋላ ነው ለኛ የተገናኘነው። እንኳን ለዚህ ቀን አበቃን። በጣም ደስ ብሎኛል። ኑርልን፣ ጀግና መምህራችን ነህ። ከዚህም የደረስነው በእናንተ ላይ ነውና እናመሰግናለን በጣም።
አባዬ የራሱን ቤት ብቻ አይደለም የእኛም ቤት ኃላፊ ነው። ኃላፊነት አለበትና የእውነት በቃላት የማይገለጽ እጅግ በጣም ጥሩ ሰው፣ በጣም እንደተነገረው ሁሉ ማለት ነው። ትህትናት ያለ ሰው፣ ለችግር የሚቆም፣ ኪሱ ላይ 100 ብር ካለችው ለትራንስፖርት ሳይሆን የልጆችን ፊት አይቶ ያችን ለዳቦ የሚሰጥ አባት፣ የእውነት አባት የእውነት ነውና በእርግጥ አሁን በእኛ ላይ ይሄ ነው ቃላት መግለጽ አንችልም። በተለያየ ማህበራዊ ኑሮ በዚህ አየር ጤና ላይ ከድር ጀምሮ ከሰፈር ጀምሮ አቋቁሞ መሰረት አስይዞ እዚህ ያደረሰ አባት ወይም ትልቅ ሰው እሱ ነው ያለው። አባዬ እናመሰግናለን፣ ኖርልን። አይደለም ለአንተ ቤተሰብ ለእኛ ቤተሰብ ሁሉ ያለህ እናንተ ነህ። አልፎ ተርፎ ደግሞ የዚህ ሰፈር አይን አባወራ ትልቅ ሰው መስመር የምታስይዝ አንተ አለህና አይደለም ለእኛ ብቻ ለዚህ ለአየር ጤና ህብረተሰብ ይወድሃል፣ ያከብርሃል። አንተን ካጣህ አንድ ነገር ወደቀ ማለት ነውና እድሜና ጤና ከነ ቤተሰብ ያኑርልን፣ ኑርልን።
ጋሽ ስሜነህ፣ ልጆቾ ጋር የተሰበሰበ የመጣ ጥያቄ አለ። የዘመን መለወጫ እንቁጣጣሽ ሲሆን ስዕል በደንብ እንስላለን አሉ። ችሎታቸውን ያወጣሉ ስዕል እየሳሉ ይሄ እንቁጣጣሽ ለማለት። በኋላ ግን ስለው ስለው ከማንም ቤት ድርሽ እንዳይሉ ያደርጋሉና ይህ ምንድን ነው? ለምን?
ይሄ የሚሆነው ለምንድን ነው? ሄደው ሰው ዛሬ ማምለ አንደኛ ሰው ማስቸገር በእኛ ቤተሰብ የተከለከለ ነው። ሰው እንዳያስቸግሩ የሚያስፈልጋቸውን ሰው የሚሰጣቸውን መስጠት እችላለሁ። ስለዚህ እዛ ሄደው ሰው ከሚያስቸግሩ ይልቅ እቤት ቢሸከፉ ቢሰበሰቡ ደስ ይለኛል። ያንን ስለማምን ነው እንጂ ሌላ የተለየ ነገር ኑሮት አይደለም። ልጆቼ ማህበራዊ ህይወታቸውን ከሰው ጋር ይሄዳሉ፣ ይጫወታሉ፣ ይመለሳሉ። ግን ያንን ነገር ሰጥተው ሳንቲም ይዘው አይመጡም።
ሌላው አባዬ ምስራቅ ጀርመንም የቀድሞ ሶቪየት ህብረት ሩሲያም ሂዶ ትምህርታዊ ጉብኝትም ለትምህርትም ለተለያየ ነገር ሂዶ ያውቃል። ግን አያወራንም። የሆነ ግን ከዚህ ኢትዮጵያ ውስጥ ከተማረው በተጨማሪ የሆነ ነገር የወሰደው የቀሰመው እውቀት አለው። እሱ እንዴት ይገልጸዋል? እስኪ ዛሬ ያብራራልን ብለዋል።
መጀመሪያ ደንቢያ ወረዳ አዮማ ሊቀመንበር ነበርኩ። እንደገና ደንቢያ ወረዳ የኢሰፓ አንደኛ የኦዲት ኮሚሽን ሰብሳቢ ነበርኩ እና ገጠር ገበሬ ማህበርን በማደራጀት ግንባር ቀደም ነበርኩ ማለት ይቻላል። ለወጣት ማህበር ትምህርት ለመቅሰም ወደ ሶቪየት ህብረት፣ ምስራቅ ጀርመን፣ ቼኮስሎቫኪያን፣ ፖላንድን ምናምን እነ ቱርክን ያየኋቸው ለጉብኝት ከሶቪየት ህብረት እየመጣሁ ነው እንጂ particular ለሄድኩት ግን ሶቪየት ህብረት በጣም ጠቅሞኛል። ለምን እኔ እኮ ከነ ጎርባቾቭ ጋር አብሬ ቁጭ ብዬ የፓርቲ ጉባኤ ያካሄድኩ ሰው ነኝ።
ሚካኤል ጎርባቾቭ።
አዎ። ስለዚህ አሁን ከነሱ ብዙ ነገር እማር ነበር። እንዳውም እኛ ጋር የፓርቲ እንትን በቃ በጣም ምንም አይነት እንትን እንደሌለን የተረዳሁት ከነሱ ነው። እና further ዓለም አቀፋዊ የሆነ እይታ እንዲኖረኝ ያደረጉ ከነሱ ነው። እርግጥ እዛ ጋር ደግሞ አንድ የምነቅፈው ነገር አለ። ምክንያቱም ሶቪየት ህብረት ላይ የትኛውም ስብሰባ ሄዶ ቮድካ በትንሿ ይቺ ሃይላንድ አለች፣ ሩቧ ሩብ ሊትር አለች አይደል? በእሷ ይመስላልና ጠርሙሷ ጠርሙስ ናት። በዛ አንዳንድ ይቀርባል። ስብሰባው ላይ እየጠጣ ነው የምትሳተፈው። ያንን እቃወማለሁ እኔ። ምክንያቱም መጨረሻ ላይ ስብሰባው ሲያበቃ ሰው እንዳልሆነ ሆኖ ሲወጣኝ ነበር። እኔ እንዳስቀመጥኩት ነበር ጥዬ የምወጣው። እንደገና አሁን ሶቪየት ህብረት አሁን እኔ ስሄድ ቀስ ብሎ መሄድ አልወድም። ያ ደግሞ የራሱ የሆነ እንትን አለው። ሶቪየት ህብረት ሰው እንትን ነው የሚመስለው፣ ልክ ሲሄድ በጣም ፈጣኖች ናቸው። እና ለምንድን ነው በፈጠኑ ቁጥር ከላይ የሚወርደው በረዶ directly ከሻምካው እየተንሸራተተ እንዲሄድ ነው።
ሲበዛ አዛኝና ሩህሩህ ነው። እንደው በልጅነቱ በዛች በልጅነቱ 7 ዓመት ላይ ነው ዲቁና ያልከኝ? የቤተ ክህነት ትምህርት፣ ግብረ ገብነት በልጅነቱ መማሩ መቀረጹ ይሆን? ይህን ጥያቄ ጠይቅልኝ ብለዋል።
Okay፣ በመጀመሪያ እኔ እውነቱን ለመናገር የአዛኝነት እንትን ከአባቴ ነው የወረስኩት። አባቴ መንገድ ላይ ለማኝ አይቶ አያርፍም፣ አያልፍም። እቤት ተመልሶ ምግብ አስጥቶ ነው የሚሄደው። ከዛም አልፎ እኔ በተለይ ከሚገርማቸው ነገር ከወንዶች ይልቅ ለሴቶች ከፍተኛ የሆነ ትኩረት ነው የምሰጠው። ምክንያቱ ለምንድን ነው? ሴቶች እጥፍ ድርብ የሆነ ጫና ስላለባቸው ነው። የድቁናውም ጭምር አስተዋጽኦ አድርጓል። እሱማ ዋናው ነው። እንደውም
ጋሼ በጣም ጎበዝ ተማሪ ከመሆኑ አንጻር በተማሪነት ዘመኑ ከጃንሆይ ሽልማት ተቀብሏል። ከንጉስ ሽልማት መቀበል የነበረው ስሜት ምን ይመስላል?
ይህን ደግሞ ለማንም አላወራሁ፣ ግን ማን እንደነገር ማን እንደጠየቀውም አላውቅም። Anyway 12ኛ ክፍል ላይ ከነበሩ ተማሪዎች አሰላ አጠቃላይ ሁለተኛ ደረጃ ትምህርት ቤት በጣም ከፍተኛ ውጤት ስላመጣሁ በወር ቀዳማዊ ኃይለ ሥላሴ ሽልማት ድርጅት አንዳንድ 100 ብር ይሸልመን ነበር። ያው እሳቸው እስከሚወርዱ የግንባር ጉዳይ ሆነና ደግሞ እሳቸው መስከረም 2076 ዓመተ ምህረት ማነው 67 ዓመተ ምህረት ከስልጣን ወረዱ። ሽልማቱም እዛው ቆመ እንጂ 12 ወር በልቼዋለሁ። 1200 ብር ማለት ነው። እና ያ በነበረኝ ውጤት ያገኘሁት ነው። እና ያ ደግሞ ለእኔ በጣም ከፍተኛ ስንቅ ነበር። I was a competent student፣ ተወዳዳሪ ተማሪ ነበርኩ። እኔ በጣም ደስ ብሎኛል። ሁሉም ሰው ለእኔ ሲል እንዲህ መጨነቁ ይህን ያህል እኔ አልጠበቅኩም። እግዜር ይስጥልኝ ጓደኞችንም፣ ቤተሰቦችንም፣ ልጆችንም እግዚአብሔር ከእናንተ ጋር ይሁን። ሰው በጥንካሬ ከሰራ የማይፈነቅለው ድንጋይ የለም። ማንም ሰው ተስፋ ሳይቆርጥ በቆራጥነት ከሄደ የማያሳካው ነገር የለምና በዚህ በኩል ሁላችሁም ጠንካራ ሆናችሁ እንድትቀጥሉ አደራ እላለሁ።
የተወደዳችሁ ተመልካቾቻችን፣ ከቤተሰብ መሀል ዝግጅታችን መምህር ስሜነህ አየለ ማናቸው፣ ከመምህርነት ባሻገርስ የሚያስብላቸው ጉዳይ ምንድን ነውና የተያያዙ መሰል ጥያቄዎችን፣ ሀሳቦችን ዳሰን በዚህ መልኩ ቆይታ አደረግን። ይህ የዛሬው መሰናዶ በዚህ የሚጠናቀቅ ይሆናል። ሳምንት በተመሳሳይ በሌላ ዝግጅት የምንገናኝ ይሆናል። እስከ ሳምንት ቸር ይግጠመን።